ሰላም አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አንዳንዴ አልናገርም ወይም የሆነ አስተያየት አልሰጥም ተብሎ ዝም ልና ከዛ ግን ግዴታ የሚያናግር ነገር ይመጣል እና ሰላም ናችሁ ያላችሁ ወይ? ስለ እነዚህ ሁለት ልጆች እኔ መናገርም አልፈልግም ነበረ፣ ግን ስለ ሴት ልጅ፣ ሴት ልጅ ካረገዘች በኋላ በጣም እንክብካቤ ትፈልጋለች። እንክብካቤ አንደኛ በተፈጥሮ ማለት ነው። ሽል እናቱን ይሰማል። እርግዝና ላይ እያለች አንድ እናት ልጇ ብስጩ፣ እሷ ብስጩ ከሆነች ልጇም እንደዛ። አንዳንዴ የሆነ በጣም በጤና አዛ የሚያደርጉ ልጆች፣ በጣም የሚታመሙ ልጆች ይፈጠራሉ። እና እቺ ልጅ እርጉዝ ናት፣ ነፍሰ ጡር ናት፣ የመጀመሪያዋ ነው። እንደገና ደግሞ በጣም አዛ እያደረጋት ነው። ወላሂ በፊት ለፊቷ እየደራረበ፣ በፊት ለፊቷ እየጨፈረ ማለት ነው ከሴቶች ጋር። አብርሽ ምን ነካ? ምን ሆነሃል? ለነገሩ ዱንያ ሲመጣ ያስጠላል። ዱንያ ሲመጣ ይደብራል። በጣም በሚያሳዝን ሁኔታ ሊፋቱ ነው። ይሄ የ social media፣ በ social media ም ባይሆን ጋብቻው በስነ ስርዓቱ በቃ እንደ በፊቱ እንደ ድሮ ቢጋቡም ያለው አይቀርም። ግን በጣም ይደብራል። አብርሽ በጣም ነው የሚደብረው። ለምን አንድ ሴት ልጅ ስታረግዝ ምን ማድረግ እንዳለብህ ምን ማድረግ እንደሌለብህ የተማርክ ልጅ ነህ፣ አላወቅበትም። ሩታ ደግሞ ነፍስሽን ጠብቂ፣ ራስሽን ጠብቂ፣ ልጅሽን ጠብቂው። ልጅሽ ምንም ቢሆን ያለሽው አንቺ ነሽ፣ እናት ነሽ። ሆድሽ ላይ ተሸክመሽ አትቃጠይ፣ አትበሳጭ። መገናኘት መለያየት ያለ ነው። በጣም የሚያናድደው ደግሞ የፈለግከውን ሴት ፊት ለፊቷ ላይ ትደራርባለህ። እኔ እንደው ለቪዲዮም ቢሆን፣ እንደው ለ social media ውም ቢሆን፣ ለዩቱቡም ስራ ቢሆን ይደብራል። በጣም ነው የሚያስጠላው። የምትሰራው ስራ፣ የምታደርገው ነገር አናት አናትህን በሉ በሉ ነው የሚያሰኘው። ታግሳሃለች፣ እሷ ታግሳሃለች። እና ባይለያዩ ወደ ህግ ባትሄድ ነበረ የሚገርመው። ወደ ህግ ሄዳለች እሷ፣ አሁን ሊለያዩ ነው። እንደገና ደግሞ በጣም በሚያሳዝን ሁኔታ ያቺ ውሽሜን አምጥተህ ማለት ነው፣ ውጪ ከፈለግሽ እንደዚህ ሁኚ፣ መሄድ ትችያለሽ፣ እንደዚህ ትያለሽ። ነገራቶችን የምታስቢው በጤነኛ መልኩ አይደለም፣ በነገር በምናምን በሚያስጠላ ሁኔታ ብለህ እሷን ጀጅ ታደርጋለህ። ምን ነካ? እሷ እኮ ሁለት ነፍስ ናት። እርግዝና በራሱ ራሱ ይዞት የሚመጣው ንጭንጭ አለ። ራሱ ይዞት የሚመጣው፣ ሴት ልጆች ብዙ ነገር ችለን ነው ልጆች ወልደን የምናሳድገው። ይህንን ለወለደችና ላማጠች ወይም ልጅ ወልዳ ላሳደገች እናት ይገባታል። ያልወለዱ ግን አይገባቸውም፣ ነገሩን ስላልቀመሱት ማለት ነው። እርግዝና በራሱ ምን ይዞ ይመጣል? የሆነ በቃ አለ አይደለ? በቃ ደስተኛ መሆን አለባት ሴት ልጅ ስታረግዝ። እርጉዝ ስትሆን ጥሩ ጥሩ ነገር አሳዩዋት፣ አዝናኗት። እንደዚህ በቃ የምታየው፣ በቃ የምትመለከተው ጥሩ ነገር ይሁን የሚባለው ለምንድን ነው? አንደኛ ለልጅህ ጤንነት ነው። በደንብ አድርጎ እናቱን ይሰማል። ልጅ በሆድ ውስጥ እናቱን ይሰማል። ስታለቅስ ያለቅሳል፣ ስታዝን ያዝናል፣ ስትስቅ ይስቃል። ይሄ ያንተ አይደለም፣ የተፈጥሮ ጉዳይ ነው። አይደለም ካልክ እንትን ማለት ትችላለህ፣ መጠየቅ ትችላለህ። አብርሽ፣ አንተ ዱንያ መጣ ብለህ ይችን ልጅ እንደፈለግኩ አደርጋለሁ ካልክ የነገ ህይወትህ አይበጅም። እንደፈለግክ ደግሞ ወፌ ላላ ይኸውልህ ቀኝ ኋላ ዙር ብላ ቂጥቂጥህን የምትገርፍ ትመጣለች። ያኔ ምን ይውጥሃል? ሩታ ቁጭ ብላ ትስቅብሃለች።
ጉድህ ነው። እና ውዶቼ በተረፈ ይችን ቪዲዮ አጭር ቪዲዮ ለመልቀቅ የፈለግኩት ለምንድን ነው? ነገሩ ደስ ስላላለኝ ነው። ልጅቷን አታበሳጫት፣ አታቃጥላት። ሩታ ደግሞ ጠንከር በይ። አዎ ይሆናል ተብሎ የተገባ ህይወት ዝብርቅርቁ ሲወጣ በማንም ዝም ብሎ መጥቶ አንዴ ዳሌያቸውን አንዴ ምናቸውን በሚወጥሩ ሲበላሽ ደስ አይልም። ሀታ social media ላይ ራሱ የሚዲያ ሰው ሆነውት ራሱ ሲጋቡት ችግር የለውም። ተከብሮ እኮ ትዳር ተከባብሮ መኖር የተለያየ ነገር መስራት ይቻላል። በጣም ይደብራል እውነት በጣም ነው የሚያስጠላው። ልጅቷን አቃጠልካት። እንደዚህ አትሁን፣ መካሪ ያጣ አትሁን። ጋሽዬ ያኔ መጥተው አስታርቀውሃል። እህትህም እየታገለች ነበር። ብዙ ሰው መጥቷል። አንተ ቆይ ምንድን ነው ያዘክ? ምንድን ነው ያዘክ? ሂድ ጸበል ወይም የሆነ መድኃኒት ፈልግ። የሆነ ነገር በባህልም ሆነም በምንም እንዴ እንደዚህ አይነት ነገር ጥሩ አይደለም። በትዳር ላይ እንዲህ አትቀላምድ።